ክፉን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ። በወንድማማች ወይም ክርስቶስ እናንተን በወደደበት መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። መዋደድ ያስፈልጋል፣ መከባበር ያስፈልጋል። እስኪ ተከባበሩ በሉ። እከባበራለሁ በሉ። እንደ ቄራ ጎረምሳ ጥርስ ታወልቃ በፍቅር ነው። ጥርሱን ጊዜ ተከባብረናል። እንዲህ አይነት መከባበር፣ እውነተኛ መከባበር ከልብ መገዛት ጋር። ሮሜ 12:16 እርስ በርሳችሁ በአንድ ሀሳብ ተስማሙ። አንድ ሀሳብ የሚለው በእግዚአብሔር ፈቃድ ላይ ተስማሙ። በእግዚአብሔር እውነት ላይ ተስማሙና ቁሙ። ከእግዚአብሔር እውነት የሚያፈነግጥ ካለ አታፈንግጥ እና በእግዚአብሔር ፈቃድ ላይ ተስማማና ቁም። የእግዚአብሔር ፈቃድ መገለጫ ቃሉ ነው አይደል? እግዚአብሔር በቃሉ በኩል ነው ፈቃዱን የገለጠው እንጂ መስማማት ማለት ሌላ አይነት መስማማት አለ። በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ። ትዕቢት መጥፎ ነው በክርስቶስ ሰዓት። ትዕቢት በተለይ ያላደጉ ክርስቲያኖችና አዲስ ክርስቲያኖችና በክርስቶስ ኢየሱስ ደግሞ ሕፃናት የሆኑ ሰዎች ላይ ይታያል። ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት በትዕቢት ተነፍቷል፣ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን ይሆናል። እና ሰው ሕፃን ከሆነ በቃ ትዕቢት ነው፣ ምን ግልጽ ነው፣ ግራ ቀኝ ነው። የትዕቢትን ነገር አታስቡ፣ ነገር ግን የትህትና ነገር ለመስራት ትጉ፣ ልባሞች የሆናችሁ አይምሰላችሁ። ፊልጵስዩስ 2:3 ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። ከእናንተ የሚሻሉ ሰዎች እንዳሉ በትህትና ቁጠሩ። እስቲ ከእኔ የሚሻል ሰው አለ በሉ። አንድ ልጅ ነበር፣ choir ኦች አገልግሎት ሲጋበዙ እሱ ከሌለ አይ አንችልም። ለምን ይሉኛል አገልግሎት ሲነስ እሱ የለም ተብሎ አስራ ምናምን ሰው መፍረስ አለበት እንዴ? ማንኛውም ነገር እኮ የራሱ ነገር እንዳለ ከኛ የተሻሉ ሰዎች እንዳሉ ማመን አለ። ይሄ ነገር አንዱ ከ competition እንድንወጣ ያደርጋል፣ ከውድድር ነው። እኔ ደስ ከኔ የተሻሉ ብዙ ሰዎች እንዳሉ አምናለሁ። የሚበልጡኝ ሰዎችም እንዳሉ አምናለሁ። በእኛ መካከል ደግሞ ከኔ የተሻለ ነገር ያላቸው ብዙ ሰዎች እንዳሉ አምናለሁ። ይህንን የምናገረው በቅንነት እግዚአብሔር ይባላል ብዬም አውቃለሁ። በዚህ area ላይ እኮ አንተ ከኔ ትሻላለህ፣ በዚህ area ላይ አንተ ከኔ ጥሩ ነህ። ያንን ነገር impart ማድረግ መካፈል ደስ ይላል። ሮሜ 12:3 እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ። በተሰጠኝ ጸጋ እያንዳንዳችሁ በጸጋ ነው ምክር የሚመክራቸው። በክርስቶስ አካል ወይም በተሰጣችሁ ነገር ላይ ራሳችሁን በአግባቡ መዝኑ። በትክክል እኔ እንደዚህ እኔ እንደዚህ ትክክለኛው ነው። እኔ ከሆናችሁት በላይ ራሳችሁን በትዕቢት ከፍ ከፍ አድርጋችሁ አታስቡ። ይህንን በተሰጠኝ ጸጋ እመክራለሁ ይላል ሮሜ 15:7። እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። አሁን ክርስቶስ እኛ በመስፈርት ነው ተቀበለ አይደል? እርስ በርሳችሁን በሉ ተቀባበሉ። እንደ ግያዝ ካገኘው ሰው ሁሉ ኋላ ጋር የሚሮጥ አንድ ሰው የሆነ ታዋቂ ዘማሪ ሲነቅል ብሎ ከመሃላችን ብን ብሎ አንዳንዴ ሰው በራሱ አለመብቃት ከተሰማው እንዲህ ነው። ሰው ላይ ተንጠልጥሎ መቆም የሚፈልግ አለ። ሰው ላይ ተንጠልጥሎ መታወቅ የሚፈልግ ሰው አለ። እርስ በርሳችሁ ያለ ምንም መስፈርት ተቀባበሉ። ወንድማችን ነው፣ እህታችን ነች፣ በክርስቶስ ነች፣ በጌታ ነው። ስለዚህ ተቀባበሉ። አገልግሎትንም ቢሆን ተቀባበሉ። እንትን አይጥመኝም፣ እንትን አይመቸኝም። እንደዚህ አይነት ይሄ የእንትን መንፈስ ነው፣ የቄራ መንፈስ ነው። ይሄ የሰውን አካልን የሚበላበት አካልን የሚከፋፍል መጥፎ መንፈስ ነው። የሁሉም ሰው አገልግሎት ደስ ብሏችሁ ተቀበሉ። አንዳንድ ሰው እዚህ ሲቆም እናንተ እንደዚህ እየዘለላችሁ ሁሉ አሜን እንድትሉ እንድትቀበሉት ይፈልጋል። ሌላ ሰው ሲያገለግል ደግሞ እሱ የዋንዛ እንጨት ነው የሚመስለው፣ አይነቃነቅም። ራሱ እንደዚህ ቆሞ ማለት ነው። መጽሐፍ ተቀባበሉ አይደል? በሚያገለግሉ ሰዎች ደስ ይበላቸው። አንድ ልጅ እንዲህ ካላገለገልኩ ውስጤ የሚዘል ነገር አለ ምናምን ይላል። ምንድን ነው የምትሉት? ዳይኖሰር ምን አይታወቅም። ከዛ ሰጡት። ከዛ መጣና ወጣት ፓስተሩ እኮ ቁጭ ብሏል። ዛሬ እንግዳ ነገር ይሆናል። ፓስተሩ የዋህ ነው። እሺ እሺ ይላል። እዛ ዛሬ የሆነ ነገር ይሆናል። እና ምንም ነገር ሳይሆን ፕሮግራሙ አለ። ከሁሉ ነገር በፊት ትህትና ይቀድማል አይደል? አንዱ እንዲህ ካልተሰጠኝ ብሎ ድሮ አሉ እንደዚህ አኩርፎ ጥግ ላይ ይቀመጣል። መድረክ ካልተሰጠኝ እንዲህ አይነት ሰው ካለ ችግር የለም። ማይኩን ወጥ ቀብቶ መስጠት ነው ከፈለገ ይባላል።
ማንኛውም ነገር ላይ ግን ሰው ሲመጣ ኃላፊነት እንደሆነ ይገባል። ከዛ ዛሬ ስለ ሁለት ሰዎች ነው የማካፍላችሁ፣ ስለ ስምዖንና ስለ ጴጥሮስ። ከዛ ትንሽ ወረድ ሲል ስምዖን የተባለው ጴጥሮስ ሲል በቃ ፓስተር ላይ ዴቭ ብሏል። የማያዛልቅ ባንክ ቅንድብ ይስማል ብሏል። መቀባበል ያስፈልጋል። አንዱ አንዱን ነገር accept ማለት ነው። እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ቆላስይስ 3:12 እና 14። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄ፣ እግዚአብሔር ይባረክ። እኔና ናቲልና ቅዱስ የሚባል ልጅ አለ። ዙሪያው ሰው ይሰበሰባል። በጣም ሩህሩህ ነው፣ ቸር ነው። በጣም ደስ ይላል። እሱ አጠገብ መቀመጥ blessing ነው። የሆነ ነገር ከኪሱ አይጠፋም። ወይ የሆነ ቸኮሌት አምጥቶ ይሰጣቸዋል፣ ወይ የሆነ ነገር ያለ እና ቸሮች ይላል አይደል? ትቀኑበታላችሁ። እና መጋቢ ነው ደስ ርኅሩኆች፣ ርኅራኄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። የኔና የእናንተ ልብስ ይሄ ነው። እስቲ ርኅራኄ በሉ።
ርኅራኄ፣ ቸርነት፣ ትህትና፣ ጨዋነትና
ቸርነት፣ ትህትና፣ ጨዋነትና ትዕግስትን ልበሱ። እግዚአብሔር ልበሱ። እርስ በርሳችሁ ደግሞ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። እውነቷ ትውጣ ዛሬ ጋሽ እንትና የሚመጣ ወይዘሮ እያለች ምናምን እንደዛ ነው። አዎ እስቲ ተው፣ በቃ እውነቱን ይውጣ። እውነቱም ሲወጣ ለምን ኩንታል አላውቅም። መጽሐፍ ቅዱስ አዎ መተውን መልመድ ውስጣችን የተጠራቀመ ከሄደ እኮ ካንሰር ነው። የብዙ በሽታ መንስኤውን ልንገራችሁ። የሕክምና ሰዎች እና ሰው ሲጨነቅ stress፣ ብዙ ነገር ውስጥ ሲገባ body ው የሚያመነጨው ሆርሞን አለ። ያ ለሰው በሽታ ነው። ጥላቻ በሽታ ነው። እንዲህ እንዲህ አይነት ነገሮች የሚጎዱ እኛ ነው። Relax አድርገን መኖር ከፈለግን ራሳችንን ከእንዲህ አይነት ነገር በፍቅር ይቅር ማለት። አንድ መጽሐፍ ሳነብ በ1942 ጦርነት ጀርመን ውስጥ ባሏንና ሶስት ልጆቿን ገድሎባታል። ወታደር ነው ያለ ምንም ችግር የለም። ያ እንትን አውጥቶ በቃ ከዛ ያ ሁሉ ስርዓት ካለፈ በኋላ church ላመልክ ይሄዳል። ስታመልክ የገደለው ሰውዬ ተፈቶ ሙሉ እየወረደ ከዛ ለእኔ ከበደኝ አለች። በጣም ከበደኝ አለች። ብዙ ነገር ወደኋላ ተመልሼ ማሰብ ጀመርኩ። ከዛ ፕሮግራም ሲያልቅ ሄድኩኝና እንዲህ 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 ብዬ ስነግረው አለች፣ እንትኑ ማደርገው አልታወቀኝ እንደዚህ እንደዚህ ብዬ ስነግረው መጨረሻ ይቅርታ አድርግልኝ ብሎ እግሬ ስር ወደቀ። ከዛ ላስብበት ብዬ ቤት ሄድኩኝ። ያንን ነገር ከውስጤ ለማውጣት ከ2 ሳምንት በላይ ፈጀብኝ። በቃ በእግዚአብሔር ልጅና ልጆችና ባል ማለት ነው። ልጆችና ባል በእግዚአብሔር ፍቅር ይቅር አለችው። በቃ በአንድ church ውስጥ ህብረታቸውን አብረው በውስጣችን ያለው የይቅርታ መንፈስ ይቅር የማይለው የበደል አይነት የለም። የክርስቶስ ኢየሱስ እኮ ደም ኃጢአትን ሁሉ ያስወግደዋል። ኃጢአትን ሁሉ ይቅር አቅማችን የማይታለ እና እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተ ሌላውን ይቅር በሉ። ይቅር ስትሉ እግዚአብሔር በክርስቶስ እናንተን ይቅር ባለበት መንገድ ሌላውን ይቅር በሉ። በእነዚህ ሁሉ ላይ ደግሞ በፍጹም አንድነት የሚያስተሳስረው ፍቅርን ልበሱ ይላል። አንደኛ ጴጥሮስ 1:2 ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዕብራውያን 3:13 ነገር ግን ከእናንተ ማንም በኃጢአት መታለል እልኸኛ እንዳይሆን፣ ስቶ እልኸኛ የሆነ ሰው አለ። አትነግሩኝም እንደ ጫነ አህያ ጥርሱን የሚነክስ ማለት ነው እንጂ እልኸኛ ይለዋል፣ እልኸኛ ይለዋል። እና በኃጢአት መታለል እልኸኛ እንዳይሆን አለ። ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። እስቲ ተመካከሩ። የእግዚአብሔር መንፈስ አንድ የምክር መንፈስ ነው። በ Power House በክርስቶስ አካል ውስጥ የማይመከር ሙሉ ሆኖ የመጣ ሰው የለም። እንዲያውም ነካ ስታደርጉት እንደ ቆዳ ይገለበሳል። በጣም ሙሉ ነው የሚል ሰው አለ። ሙላት የሚሰማን በአካል ውስጥ ነው፣ በግል አይደለም። እግዚአብሔር ይባረክ። ስለዚህ እርስ በርሳችሁ ምን በሉ ይላል? ተመካከሩ። ካልተመካከራችሁስ በኃጢአት አቅጣጫ እልኸኛ ይሆናል። ከመንገዱ መመለስ እስከማይወድ ድረስ ልቡ በእልኸኝነት ይያዛል። ይሄ ነገር እንዳይመጣ እርስ በርሳችሁ ተመካከሩ። እኔን ማነጽ የሚችል ምክር በሕይወት ውስጥ አለ። እረፍ ሲለኝ መተው አለብኝ። አይ ካልኩኝ እንደ ቅድም ሁለት የፍቅር ሳትሆን መምጣት ያኔ እኔ እንዲያውም በጥሩ ሁኔታ ተምሬ ከእሱ የተሻለ ማስረዳት እንደሱ አይደለም። ተመካከሩ። ፊታችሁን አብሯችሁ ካለ ሰው አትመልሱ። እግዚአብሔር ይባላል። ተመካከሩ። መጽሐፉ ነው። ሌላው ደግሞ ተያዩ እርስ በርስ። እግዚአብሔር ይባላል። ተያዩ፣ ተደዋወሉ እርስ በርስ እንደ አካል ማለት ነው። ከቤተሰቡ ጋር ሳይደዋወል የሚል የለም። አሁን which ቢያንስ በቀን አምስቴ ትደውላለች፣ እኔ አምስቴ ያነሳለሁ፣ ሁለቴ እደውላለሁ። ሰባት ነው ሳነሳና ስደውል ማለት ነው። እንደ ቤተሰብ እንደዋወላለን አይደለ? ተያዩ ይላል መጽሐፍ። እስቲ ተያዩ። አንዳንድ እንዳለው የአይኗን ብሌን ጥሩ ነው ምናምን ይላል። ስለዚህ አይነቱ መተያየት ሳይሆን እያወራ ያለው ስለ ህብረት ነው። በትክክለኛ መንገድ ይቻላል፣ ምንም ችግር የለም። Church በዚህ ታበረታታለች። ግን ተያዩ የሚለው ህብረት አድርጉ፣ ህብረት አድርጉ። አሁን እኮ የሰለጠኑት ሀገራት እኮ ባቡሮች ራሱ እኮ እንደኛ እኮ እንደዚህ ፊት ለፊት ትተያየ እንደዚህ ማለት ነው። ፊት ለፊት መጽሐፍ ተያዩ ተያዩ ነገሮች አለ ወደ ህብረት ነው እየሄዱ ያሉት። ስለዚህ ለፍቅርና ለመልካም ስራ እንድንነቃቀል አንዳንዴ ሌላ ቦታ ስትሄድ የሆነ ነገር አምጥቶ ልብ ውስጥ ይጨምርባል። እዚህ ጋር ግን የእኛ ህብረትና መተያየት ለፍቅርና ለመልካም ስራ ያነቃቃናል። Praise God። ስለዚህ ተያዩ፣ ለምን እንዲህ አናደርግም ማለት ይጀምራል ማለት ነው። እርስ በርሳችን እንታይ ኤፌሶን 4:25። ስለዚህ ውሸትን አስወግዳችሁ፣ ውሸትን አስወግዱ። እኔ ጓደኞቼ እንደዚህ የለም በል ይላሉ። አንስቼ አለ እላለሁ። አጠገቤ ቁጭ church ላይ ነው አልልም። አትበሉ እንደዚህ። ይቺ ነገር እያደገች የምትሄድ ይቺ ነገር face በማድረግ ነው። ለምን የለም ታስባለህ? ሂድ፣ ኢየሱስ ጌታ ነው። ሂድና አውራው ፊት ለፊት በቃ ተነጋገሩ። ይሄ ስህተት ካለ ይሄ ይሄ በል። በተለይ በስልክ አንዴ እዚህ ጎተራ ጋር ቆሜ ጅማ ላይ ጅማ ላይ ከ5 ቀን በኋላ ነው የምገባው ሲል ታክሲ መጣና እያላወቅ ነው ቄራ ሜክሲኮ ስልኩን አውርዶ ማሳለጫው ሸኘው ማለት ነው። ውሸት ውሸት እኮ የሰውን confidence ይመታል። ለምን ዋሽተህ ዝናብ እንደመታው ዶሮ እንዲህ ብለህ ትሄዳለህ? አይኑን እያየ ነገር ነው። አንዴ ወንድሜ ቤት ሄጄ ሚስቱ አለች እና እንደ family ነን፣ ጥሩ ደስ የሚል ህብረት አለ። አሪፍ earphone ገዝቼ ቁጭ አድርጌዋለሁ። ከዛ ወጣ ስመልስ ማን ነው earphone የወሰደው? ሌሎች ሰዎች ነበሩ። ማን ነው? ወጣችና እኔ ነኝ የወሰድኩት፣ አይንህ እያየ እጠቀምበታለሁ። ስለዚህ confidence ነው፣ አታዋሽ። በተለይ በክርስቶስ አካል አይደል? ኤፌሶን 4። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። እውነት ያስከብራችሁ፣ እውነት ዋጋችሁን ከፍ ያደርጋል። አንድ ሰው ከዋሻችሁ መልሶ ያን ሰው trust ማድረግ በሰው nature ሰው ይቸግራል። እውነቱን ተናገሩ። እንደ ቅድሙ ቄራ ከሆነ ቄራ ጅማ ነው። የዚህን ያህል distance ውሸት ማለት ነው። በ church ምን ያህል አንዳንድ ጊዜ አይደል leader ኦችን እግዚአብሔር ሲያስቀምጥ መንፈሳዊ ability ይሰጣቸዋል፣ መንፈሳዊ ብቃት ይሰጣቸዋል። እና አንዳንድ ሰው በውሸት ላይ ውሸት እንደ ኮንዶሚኒየም ሲደራረብ ታዩታላችሁ። በደንብ ያለው መንፈሴ discern ያለ ከዛ ትተውታላችሁ። ምንም አለ ውሸቱ ይውጣ ምናምን ውስጥ አለ ትተውታላችሁ። በእውነት ነው የምላቸው፣ ይህንን ከልቤ ነው የምናገረው። ብዙ ሰዎች ገና ከዛ ውሸት እንደ ከብት እርባታ እንትን እንደ እርጎ ምናምን እያቀናበረ ሲመጣ ታዩታላችሁ። ከዛ ይቀላቅለዋል፣ ይለውሰዋል። ከዛ ዝም ትሉታላችሁ። በመታገል እኔ አላምንም፣ በመጫን አላምንም። ትልቁ ሰውን የምንለውጥበት መንገድ ማስተማር ነው። ያ ነገር ግን በዛ ሰው ውስጥ ስር ይሰዳል። መራራ ስር በእናንተ ዘንድ በቅሎ እንዳያስጨንቃችሁ ይላል። አንድ wrong ነገር በሰው ሕይወት ውስጥ ስር ከሰደደ ያ ነገር ያን ሰው ይዞ ያስጨንቀዋል። ይህ መጽሐፍ ቅዱሳዊ ነው። ስለዚህ አትዋሽ፣ እውነትን ተናገር። ለምን አረፍ በስንፍና አስተካክል። አንዳንድ ደግሞ በጣም በመረታት ደግሞ ሌሊኮ ነው በስንፍና እያለ እንዴ ሁለቴ ሶስቴ ሞኝ ሁለቴ በእባብ ይነደፋል። አንዱ ሲል አንዱ ሲያሳይ እንደተባለ አለበለዚያ ሁሉ ከሆነ ዘመንን ትጨርሳለህ። ለገና እንዲህ የሚሉበት እንዲህ እንዲህ ትላለህ። ስለዚህ ትህትና ማለት ነው። አንዴ ከሳተ ሰው አንዱ የሳተ እኮ ይመለሳል ነው በዛው ይሄዳል። ሁሌ እንዲህ አይሆንም። አንዳንድ ሰው ሁለት ተናገር ሲባል ሁሌ እንደዛ ይመስላል። Body ን discipline አለ። አንዳንድ ሰው እንደ በቅሎ አትገምቱ።
እንደፈለገ ነው። ይህ አያስፈልግም። በተለይም ሳምንታዊ ፕሮግራም በመማራችሁ ተጠቃሚ እናንተ ናችሁ። እኔ አብስሎ ለመብላት አልቸገርም፣ ምንም ችግር የለም። ረጅም ዓመት ዲሲፕሊን ሆኜ በ church ውስጥ ኖሬያለሁ። አንዳንዱ ግን እንዲህ ስታዩ ትራሩለታላችሁ። እንደ ኤርታሌ የሚንቀለቀል እሳት ከፊቱ እያለ ና ተማር ስትሉት ይላል። አንዱ ብሏል፣ እንደ HIV መከላከያ ብሎ መጠቀም ብሎ ኮንዶም ያድላል። ከዛ ወገኔ ያለው ይሄ ነው ትልቅ ሰው። በዚህ እንደዚህ ማድረግ አለ እሳት ውስጥ ብርድ ልብስ ለብሶ እንደመግባት እና አንዳንዴ አያስጥልህም። የማይጠቅም ነገር የማይጠቅም ነው። ትልቅ ሰው ናቸው እንዲህ እያሉ ነው። አንድ ትልቅ ሰውዬ ዩኒቨርሲቲ ውስጥ ያገለገለው ሚስቱም አብራ ነው ለረጅም ዘመን ያገለገለች ያሳደጋቸው ልጆች በጣም attack አድርጎት physically disgrace ሆኖ ምናምን በቃ ባሌ ጎዱት ምናምን አለች ሚስት ሆና የምጠይቀው ከዴቭ ጋር አይደለም። ከዛ ሻይ ቀድና ፓስተር ዴቭ አንድ ነገር ልንገርህ አለ። ምናልባት ላታውቀው ትችላለህ። አንዳንዴ አንዳንድ ሰው ግማሽ ሰው ግማሽ ሰይጣን ነው ታውቃለህ። ከዛ አይ አላውቅም በቃ ትለወቀዋል። ደግሞ እንዲህ አይነት ሰዎች የሚገኙት በ church ውስጥ ነው። ከዛ እንዴት ነው አሉት። እንዴት ነው እንግዲህ ወጣቶች አሉ፣ እንዴት ነው እሱ የምታገለግለው ይሉታል። ሚስት ባልየው ጋቢ እንዲያርጉ paralyze ሆኖ ነው። ዝም ብሎ። ከዛ ያው አንዳንዱን እየታገስን አንዳንዱን ቀን ላያችን ላይ እየሸና ምናምን ሲል ግልጥ አደረገና እንዲሸና ስለዚህ በ confidence እውነትን ተነጋገሩ። እኔ አምናለሁ ማለት ማንችለው ነገር የሆነ ጊዜ በተለይ ደግሞ ሁለተኛ level ላይ ሰዎች የሚጎዱት በይሉኝታ ነው። አንዳንድ ሰው እምቢ እያላችሁት ይዟችሁ ቃል ኧረ እምቢ እንደ ክፍለ ሀገር ጌታ ብሎ አለኝ አብረኝ ታገለግላለህ ወደ ክፍለ ሀገር ነግሮኛል። ሻንጣን አዘጋጅ፣ ኧረ ፕሮግራም አለ። እኔ እኮ በምሬት ነው መስፍን አሁን ብጠራው ሮጦ ይመጣል፣ ግን ጌታ ወደ አንተ ነው ይመጣል አይደለም ብሎ አልሰማም። ከዛ ሲደውል አላነሳም፣ ሲደውል አላነሳም። ከዛ የሆነ ሰዓት ላይ ለካ እግዚአብሔር ብሎ አንስቶት ምን እዚህ ጨቀጭቀኛል ብዬ ሄዷል ያ ድምፄ ማለት ነው። ምን ይጨቀጭቀኛል? ከዛ በኋላ ተዘጋ። ሲደወል በቃ ቁርጡን ነገር ብዬ ሳነሳ ምን ይጨቀጭቀኛል ያለው እንደማለት ስለገባው በምን ይጨቀጭቀኛል በቃ በጣም ዘለፈ። እና አንዳንዴ በይሉኝታ የ no ን ጉልበት ብዙ ሰዎች ያሉ እስቲ no በቃ አሁን አንዳንድ ለምንድን ነው church የቀረው ሲባል እሑድ ቀን አክስቴ መጣ አጎቴ መጥቶ ሰኞ ቀን ቢመጣ ታስተናግደዋለህ አጎትህ የስራ ቀን ማለት ነው። እንደ አጋንንት እየሸሸው ለምን እሑድ ቀን አነጥፈህ እንደምትቀበለው አላውቅም። እኔ አውቃለሁ ቤት ፍሬ ከልጅ ጋር አየኝና ጠራኝ። ምንም አላልኩትም። ስማ ሰርግን እሑድ ቀን ብታደርግ መገኘት አይምሰልም። እንድገኘት ከፈለግ ቅዳሜ አድርግ። ከእኔ ሰርግ ከወንድሙ ደስታ የጌታ ነገር አስቀድም። እኔ ለፍሬ እንደዛ ነው። አልድረውም እላለሁ። እሱ እሑድ ቀን ቢያደርግ ማለት ነው እያለ ደግሞ እሱ የሚለው ወደታች ይላል። Praise God። እሺ፣ አንደኛ ቆሮንቶስ 12 ሌላው በአካል መካከል ስለ መተሳሰብ ይናገራል። እርስ በርሳችሁ ተሳሰቡ ይላል። እርስ በርሳችሁ ተሳሰቡ ይላል። አንደኛ ቆሮንቶስ 12 24 እስከ 25 ይህንን ያደረገው ይላል፣ ስለ አካል ይናገራል። ይህን ያደረገው በአካል ብልቶች መካከል መለያየት እንዳይኖር፣ ከዛስ እርስ በርሳቸው እኩል እንዲተሳሰቡ ነው ይላል። እርስ በርሳቸው ተሳሰቡ። አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል። ደስታውም አንድ ላይ ነው አይደል? ሁሉ ነገር እርስ በርሳችን እንድንተሳሰብ ነው እግዚአብሔር በክርስቶስ አንድ አካል ያደረገን። ዴቭ እንደሚለው ይሄኛው እጄ ሰዓት ሲያስር ጥርሴ ይስቃል። ይሄ የአካል unity፣ የአካል አንድነት ይባላል። በፊት እኛ ያደግኩበት ሰፈር የሆነ ሰው አይሱዙ ከገዛ፣ እኛ ልጅን አይሱዙ ገዛ ሲል አንዱ ተንደባሎ አህያ ጋልቦ ይታወቃል። እንዲህ አይነት ነገር የሆነ ሆቴልም ከተሳካለት አይደል ሯጮችም ላይ ይባል ነበር። እና የአንዱ ደስታ የእኛ ደስታ ነው ይላል። አንዱ የሚገጥመው ነገር ደግሞ እንዲሁ አንደኛ ጴጥሮስ 3:8 በመጨረሻም ሁላችን በአንድ ሀሳብ ተስማሙ፣ በመጨረሻ ሁላችሁ በአንድ ሀሳብ ተስማሙ፣ እርስ በእርሳቸው ተሳሰቡ፣ እንደ ወንድማማቾች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። አንደኛ ጴጥሮስ 4:10 እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢነት እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል። በህብረት ስንኖር ይሄ ነው አንድነታችንን የሚያስጠብቅልን ነገር። የመጨረሻ ቶሎችን ሀሳብ ጨርስና የመጀመሪያውን እንዝጋ። የመጨረሻ ደግሞ አካልን ከሚለያይ ነገር ራቁ ይላል። አካልን ከሚለያይ ነገር።